በስንዴ ምርምር ዘርፍ በሚታወቀው የቁሉምሳ ግብርና ምርምር ማዕከል ግቢ ውስጥ የተገኘ ነው ገና በማለዳው ቢሆንም የማዕከሉ ሰራተኞችና የስራ ኃላፊዎች ግን በስራ ላይ ነበሩ። የጉልበት ሰራተኞች ታጭዶ የተወቃና በጊዜያዊ ስፍራ የተከማቸ የስንዴ ምርጥ ዘር ወደ ኩንታል እየቆጠሩ ነው። የግብርና መካናይዜሽን ኦፕሬተሮች ማሽኖቻቸውን ለዕለቱ ስራ ዝግጁ ለማድረግ አስፈላጊ ተግባራትን በማከናወን ስራ ተጠምደዋል። የማዕከሉ ባለሙያዎች፣ ተመራማሪዎችና የስራ ኃላፊዎች ደግሞ ስራዎችን በጥንቃቄና በተገቢ ሁኔታ መከናወናቸውን በትኩረት ይከታተላሉ።
እንዴት ናችሁ? ሰላም ናችሁ? እንዴት አላችሁ? ጤና ይስጥልን፣ ጤና ይስጥልን። እንዴት አላችሁ? ደህና ናችሁ? ጌታቸው እባላለሁ። እንዴት አላችሁ? ሰላም ናችሁ? እንዴት ነው? ደህና ናችሁ? እኛ እኮ በጠዋት አናገኛችሁም ብለን ነበር፣ ግን እናንተ እዚህ ናችሁ።
አይ እንግዲህ እኛ ግብርና ላይ የተሰማራ ሰው ጠዋት አይተኛም።
የት ነው ያለነው? እንደው አቶ ደበሌ?
አሁን ያለነው አንጋፋው የቁሉምሳ ግብርና ምርምር ማዕከል ግቢ ነው። ይሄ ቁሉምሳ ግብርና ምርምር ማዕከል ከተቋቋመ ወደ 60 ዓመት እየተጠጋ ነው። በስንዴ ላይ በተለይ እንደዚሁም ደግሞ በሌሎች ሰብሎች ለኢትዮጵያ ግብርናው ክፍለ ኢኮኖሚ ትልቅ አስተዋጽኦ ያበረከተ ማዕከል ነው። በሀገራችን ውስጥ አሁን በሰፊው የምናየው የስንዴ ማዕበል መነሻው ይሄ ማዕከል ነው ማለት ነው። ይሄ እንግዲህ በምርምሩና በስንዴው ላይ እንደዚሁም በሌሎች ሰብሎች ላይ የሚሰራውን ስራ ለማመልከት ነው። በተጨማሪ ደግሞ ከፕሮጀክት ወደ ማዕከል ያደገው የቁሉምሳ ግብርና መካናይዜሽን ምርምርና ስልጠና ማዕከልም እዚሁ ግቢ ነው። እሱ ማዕከል ደግሞ ቴክኖሎጂ መካናይዜሽንን፣ የድህረ ምርትና ከምርት በፊት ያሉትን ማሽነሪዎች በአግባቡ ተጠቅመው ምርትና ምርታማነትን ለማሳደግ እንደዚሁም ድህረ ምርት ብክነትን ለማጥፋት አስተዋጽኦ የሚያደርግ ማዕከል ግቢ ነው ያለነው። ጠዋት ተነስተን ትላንትና የታጨደውን የዘር ምርት አሁን ተሰብስቦ ወደ store ለመግባት እየተዘጋጀ ነው። ያን የሚያግዙ ሰራተኞችን በጠዋት ተነስቶ በዚህ አይነት ሁኔታ ወንዱም ሴቱም እየሰራ ነው። እኛም ደግሞ ለቁጥጥሩም ለሁኔታውም የሚጎሉ ነገሮችን ለመሙላትም እንግዲህ እዚሁ ተፍ ተፍ እያልን ነው። ይሄ ትላንት የታጨደ ነው። ቀጥሎ ደግሞ ይሄንን ቦታ ካስለቀቅን በኋላ ዛሬ ወደምንሰራበት ሄደን እናየዋለን።
ዶክተር እስኪ እንተዋወቅ።
እሺ፣ ነጋሽ እባላለሁ። ነው የሚሰራው የስንዴ ተመራማሪና የብሔራዊ ስንዴ ፕሮግራም አስተባባሪ ነኝ፣ ኢትዮጵያ ማለት ነው።
እስኪ አሁን ስንዴ ምን ላይ ነው ያለነው?
ስንዴ በአሁኑ ሰዓት እንግዲህ መሀል ላይ ያለን ይመስላል። አሁን የኛ ግብ ከዛ በላይ ነው። አሁን ምርትና ምርታማነት በአገር ወደ 30 ኩንታል አካባቢ ነው። እኛ ላይ እየሰራን ያለው ወደ 45 እና ከዛ በላይ እንዲሆን ነው። እንግዲህ በአገሪቱ በሄክታር ይሄንን እንዲሰጥ ነው እየሰራን ያለ ነው። ያ የሚሆነው ደግሞ የእኛ ስራ ብቻ ሳይሆን የሁሉም የአርሶ አደሩም contribution እና የተለያየ
የምርጥ ዘር management ከሌሎቹ የሰብል management ዘዴዎች በጣም የተለየ ነው። እጅግ ከፍተኛ ጥንቃቄ ይጠይቃል። ብክነትን መቋቋም አለበት። ከእርጥበቱ፣ ከዝግጅቱ፣ ከማሳ ዝግጅቱ ጀምሮ ብዙ ሂደቶችን ያልፋል እና ይሄ በ manual በሚባለው ወይም ባህላዊ በሚባለው አሰራርና አሁን እናንተ በምትጠቀሙበት የመካናይዜሽን አሰራር መካከል ያለውን እስኪ አጠር አድርገህ ንገረኝና እሷን ተከትለን ወደ ውሏችን እንሄዳለን።
ያው ከመጀመሪያው ለዘር ቦታ መመረጥ አለበት። የሚዘራበት ራሱ ስታንዳርዱን ያሟላ ጥራቱን የጠበቀ መሆን አለበት። ቦታ ይመረጣል። የተመረጠው ቦታ ይጸዳል። እንደ ማንኛውም እህል አይዘራም። ጽዳት ካደረግን በኋላ የመጀመሪያ እርሻ ይሰራል። ከመጀመሪያ እርሻ ሁለተኛ እርሻ፣ ሶስተኛ እርሻ መሬቱ ለስልሶ level ተደርጎ በስርዓት ተዘጋጅቶ ዘሩ መቀመጥ አለበት። ምክንያቱም ዘር ህይወት ያለው ነገር ነው። ህይወቷን በስርዓት ጠብቀን ተንከባክበን አፈር ጋር ካላገናኘናት ዘሩ የምንፈልገውን ምርት ሊሰጠን አይችልም ማለት ነው። ቀጥሎ ደግሞ የዘር ጤና እንክብካቤ አለ። አረምን፣ የተለያዩ በሽታዎችን መከላከል አለ። እነሱን በሙሉ ተከታትለን ተከላክለን መጨረሻ ላይ ለ harvesting እናበቃለን ወይ ለአጨዳ እናበቃለን።
ስለዚህ የዛሬ ውሏችን የሚሆነው harvesting ወይም ደግሞ የምርት ስብሰባ ሰዓት ላይ ነው ያለነው። ከስንዴ ስብሰባ ጋር ነው የሚሆነው።
በትክክል።
ክቡራን ተመልካቾቻችን፣ የዛሬው የወደ ገጠር ዝግጅታችን የተገኘው አንጋፋው ቁሉምሳ የግብርና ምርምር ማዕከል ውስጥ ነው። የቁሉምሳ ግብርና ምርምር ማዕከል ባለፉት 60 ዓመታት በተለይ በስንዴ ዘርፍ ከፍተኛ ምርምር በማድረግና የምርጥ ዘር ዝርያዎችን ለአርሶ አደሮች እንደዚሁም ለተጠቃሚዎች በማድረስ አብዛኛውን በኢትዮጵያ ውስጥ የሚገኝን የስንዴ ዝርያ ያበረከተ አንጋፋ የምርምር ማዕከል ነው። ከዚህም በተጨማሪ በተለይ ከቅርብ ጊዜ ወዲህ ደግሞ በግብርና መካናይዜሽን ማምረትና እንደዚሁም በስልጠና ዘርፍ የተለያዩ ስራዎችን እየሰራ ይገኛል። የዛሬው ውሏችን ግን በአጠቃላይ የምርጥ ዘር አሰባሰብ ምን ይመስላል የሚለው ጉዳይ ላይ የሚያተኩር ነው የሚሆነው። የዚህ ምርጥ ዘር አሰባሰብ ሂደት ደግሞ በተለይ የምርት ብክነትን በማስቀረትና መካናይዜሽንን በመጠቀም ረገድ ምን ይመስላል የሚለውን ከስራ ኃላፊዎች፣ አጠቃላይ ይህን ስራ ከሚያከናውኑ ሰዎች ጋር ከነሱ ጋር የምንውል ነው የሚሆነው። አብረን እንድንቆይ በአክብሮት ጋብዛለሁ። ተከተሉኝ።
በኢትዮጵያ ግብርና ምርምር ኢንስቲትዩት የቁሉምሳ ግብርና ምርምር ማዕከል ከግማሽ ምዕተ ዓመት በላይ በስንዴ ምርምር መስክ ሳይታክት የሰራ የምርምር ማዕከል ነው። አሁን ደግሞ ወደ ግብርና መካናይዜሽን ምርምርና ስልጠና ዘርፍ አድማሱን አስፍቷል። በምርምር ማዕከሉ ውስጥ በበሬ ማረስ፣ በእጅ ማረም፣ በማጭድ ማጨድ፣ በአጠቃላይ ከእርሻ እስከ ጎተራ የሚከናወኑ ባህላዊ የግብርና ዘዴዎችም ቀርተዋል ማለት ይቻላል።
100% mechanized ነው። ግን አንዳንድ ጊዜ labor እንጠቀማለን። Deliberately የምንጠቀመው labor አለ። አንደኛ የአካባቢ community job መስጠት አለብን። ስለዚህ ቅድም አይታችሁ እንደሆነ harvest አድርጎ ወደ ጆንያ ማስገባት፣ ተሸክሞ ማስገባት። ሁለተኛ ደግሞ by its nature አሁን እዚህ ጋር ዘር ከዘራን በኋላና ካደገ በኋላ roguing የሚባል ነገር አለ። ተገቢ ያልሆኑትን ከውስጥ ማውጣት። ሁለተኛ ደግሞ መጀመሪያ የአረም ስራን ከሰራን በኋላ ተመልሶ የሚመጡ ነገሮች አሉ። እዛ ላይ የጉልበት ሰራተኞችን አስገብተን የውስጥ ጽዳት deliberately የምናደርጋቸው ነገሮች አሉ። ከዚህ በተረፈ ግን completely mechanized ነው በአጠቃላይ የዘር ብዜቱ።
አሁን የምርምር ማዕከሉ ለስንዴ ምርምር የሚጠቀምበት ማሳ ላይ ደርሰናል። በማሳው ውስጥ በርከት ያለ ቁጥር ያላቸው የስንዴ ዝርያዎች በትንንሽ መደቦች በመስመር ተዘርተዋል። የማዕከሉ ተመራማሪዎችም በመስመር ስለተዘሩት ትናንሽ የስንዴ ዝርያዎች እንዲህ ነበር ያሉን።
ይሄ እንግዲህ ያላችሁበት site ትልቁ የምንሰራው experiment ወይም ሙከራ የምንሰራው ማሳ ነው። ይሄ ማሳ እንደሚታዩት plot ኡ ላይ label አድርገናል። Label ኦቹ የሚያሳዩት እያንዳንዱ experiment ከየት ተነስቶ የት ምን ምን እንደሚያካትቱ የሚያሳይ ነው። እያንዳንዱ plot የተለየ የስንዴ ዝርያ ናቸው። ከአንዱ አንዱ የተለየ ነው። ይሄን የምናደርግበት ምክንያት ደግሞ ምንድን ነው? የትኛው ይሻላል የሚለውን ለመምረጥ እንዲመቸን የተለያየ የስንዴ ዝርያዎችን እያመጣን ሙከራ እናካሄድበታለን ማለት ነው።
በየአመቱ እየተመረጡ እየተመረጡ የተሻሉት ወደ ዘር ይከፍላሉ። ከዛም በኋላ የተሻለው ወደ ዘር ይገባል። ቅድመ አራቢ የሚባል ዘር አለ። ቅድመ አራቢ ይለቀቃል ከነዚህ ውስጥ ማለት ነው። ከነዚህ ውስጥ እነዚህ ሲለቀቁ ቅድመ አራቢውን ተመራማሪዎች፣ ስንዴ ተመራማሪዎች ደግሞ አዳቃዮች ያባዙና ወደ አራቢ ያሳድጉታል። ወደ አራቢ ካደጉ በኋላ አራቢውን ወደ ቅድመ መስራች እኛ እናሳድግና ጥራቱን ጠብቀን ብዛቱንም አዳዲስ ዝርያዎቹ ላይ focus አድርገን ወይ ደግሞ ትኩረት አድርገን እያባዛን ለዘር አምራችና ለተጠቃሚዎች እናደርሳለን። ለኢትዮጵያ ገበሬዎችም እንደዚሁ እናደርሳለን።
ምርጥ ዘር የግብርና ምርታማነትን ለማሳደግ ከፍተኛ ፋይዳ ካላቸው የግብርና ግብዓቶች መካከል አንዱ ነው። ይህንን ወሳኝ ግብዓት በስፋት ወደ ተጠቃሚዎች ለማድረስ የሚደረገው ጥረትም እጅግ ጥንቃቄን የሚጠይቅ ስራ ነው ይላሉ ተመራማሪዎቹ።
ዘር እንደሚታወቀው እንደ ማንኛውም እህል አይደለም። ዋጋም ከፍ ያለ ነው፣ ጥራቱም ከፍ ያለ ነው። ዘርን ማንኛውም ሰው ማምረት አይችልም። ዘርን ማምረት የሚችል ባለሙያ ነው። ሙያ ይፈልጋል።
ምርት ሲደርስ እኛ check እናደርጋለን። ምን ያህል እርጥበት አለው የምለውን እንትን አለች test የምናደርግባት፣ ከ12 እስከ 13 moisture content ካለው ለማሳጨድ ወይም ለማጨድ ይመቻል ማለት ነው። ከዛ በላይ ሲሆን ግን ምርትን ይቀንሳል ወደ እርጥበት ስላለው ማለት ነው። ስለዚህ ምንድነው ሁልጊዜ watch የምናደርገው፣ coach የምናደርገው ማሽን አለች። እሷን sample እንወስዳለን በየቀኑ ማለት ነው። ጠዋትና ማታ ራሱ አንድ አይደለም። ስለዚህ መቼ ጊዜ ነው ወደ 12% ወይም 13% Content ኡ ዝቅ የሚለው ብለን check አድርገን እያንዳንዱ ዝርያ በአንድ አይደርሱም፣ የተለያየ ባህሪ ስላላቸው።
መጀመሪያ ማሽኖቻችን እናጸዳለን። ማሽኖቻችን ገልባጭ ትራክተር የሚሆን ኮምባይነሩ ይሁን ዘሩ የሚደፋበት ማዳበሪያ አዳዲስ ማዳበሪያ ነው የምንጠቀመው። ሰራተኞቹ ጭምር ከሌላ ዘር ንክኪ የሌላቸው መሆናቸውን check አድርገን መጋዘኖቻችን ታጥቦ በኬሚካል ታጥኖ ወይ ደግሞ የሚረጭ ኬሚካል እንረጫለን። የምናጥንበት ኬሚካል አለ። በሱ ከታከመ በኋላ ንጹህ መሆኑን ካረጋገጥን በኋላ ወደ አጨዳችን እንሄዳለን።
በዚህ የተነሳ የግብርና መካናይዜሽን ማሽኖችን በተቀናጀ ሁኔታ መጠቀም ጥራት ያለው ምርጥ ዘርን ለማምረት ትልቅ ሚና አለውም ባይ ናቸው።
አሁን ለምሳሌ እኛ እችን plot በ plot harvester ነው የምናጭደው፣ በእጅ አናጭድም። ለምሳሌ ይሄ 1000 አይነት ዝርያ አይነት በእጅ ቢሆን almost 3 ወርም አንጨርስም ማለት ነው። አንደኛ ይባክናል፣ ሰው እንደፈለክ ሊያጭድ አይችልም። ግን በማሽን ሲሆን accuracy ውን ጠብቀ ምንም ጠብ ሳትል የምትፈልገውን አጭደ ትመዝናለህ ማለት ነው። ያ ደግሞ የሚሆነው በአንድ ሰው ኦፕሬተር አድርገን ነው እንዳይቀያየር። ለምን አንዱ አንዱን የተለየ ነገር ከሰራ ምናልባት ሊሳሳት ይችላል የምንል ግምት ስላለ አንድ ሰው በትኩረት እንዲያሳጭድ ማሽኑ ላይ እንዲሰራና አጨዳው በጊዜ እንዲከናወን፣ ከዛ ከተከናወነ በኋላ ላቦራቶሪ ውስጥ ደግሞ የምንወስዳቸው ነገሮች አሉ። ያ የሚደረገው ጊዜንና ጉልበትም ይቀንሳል ማለት ነው በማሽን ስታደርግ። አሁን በእጅ የምትወቃ ከሆነ ብዙ ጊዜ ሊወስድ ይችላል እና በጣም ማሽን ለምርምርም ለምርታማነትም በጣም አስፈላጊ ነው።
ማሽነሪዎቹ በአንድ በኩል ይህንን ስራ ይሰራሉ፣ በሌላ በኩል ለስልጠናና ለ demonstration ይውላሉ። እንደዚሁም ደግሞ እዚህ ጋር የተመረተው ምርት ደግሞ በቂ ምርት ተገኝቶ ወዴት ይሄዳል? ወደ አርሶ አደሩ እንዲሄድ እናደርጋለን ማለት ነው። ስለዚህ ማሽነሪን ስንጠቀም አንደኛ ጊዜን እንቆጥባለን፣ ሁለተኛ የስራን quality እንጨምራለን፣ ሶስተኛ የሚሰራው ስራ ወቅቱን ጠብቆ እንዲሰራ ያደርጋል። ለምሳሌ harvesting ይሄኛው almost ደርቋል፣ ተገቢው moisture አግኝተዋል። 13% ነው እኛ የምንለው። ያም moisture ካገኘ ማሳ ውስጥ ከቆየ ይባክናል። ባከነ ማለት ምርት loss ተገኘ ማለት ነው። በሁለተኛ በተገቢ trailer ወይም ደግሞ እዛ ጋር መገልበጫ ጋሪ አለ። እነዚህን ጋሪዎች ካልተጠቀምን መንገድ ላይ የሚፈስ የሚባክን አለ። ያንን ለመከላከል ነው። አሁን ስለዛኛው ጋሪ በትንሹ አንድ ነገር ባነሳ አብዛኛው የኢትዮጵያ የኮምባይን አገልግሎት ሰጪዎች old የሆኑ ገልባጮችን ነው የሚጠቀሙት። ገልባጭ ደግሞ ለ off farm አይደለም፣ ለ on road ነው። On farm በሚሆንበት ጊዜ ምንድነው የሚያስፈልገው? ትራክተር ያስፈልጋል። ልክ እዛ ጋር ያያችሁት አይነት ጋሪ ያስፈልጋል። እነዚህን ጋሪዎችም ደግሞ ሰዎች አውቆት መጠቀም እንዲችሉ ስልጠናም ጭምር እንሰጣቸዋለን ማለት ነው።
አሁን ያለሁበት ቦታ እንደምትመለከቱት በጣም በርካታ ዝርያ ያላቸው ስንዴ ያለበት ቦታ ነው። እነዚህ ዝርያዎች እንግዲህ አጠቃላይ ወደ ምርምር ሊሄዱ የሚችሉ እዚህ ከተዘሩ በኋላ ከእያንዳንዱ የስንዴ ዝርያ ከዚህ ይወሰድና ለሚቀጥለው የምርምር ወይም ደግሞ ምርጥ ዘር ለማውጣት የሚያገለግሉ ዝርያዎች ናቸው ማለት ነው። አጠቃላይ እስከ ቅድመ መስራች በሚባል ደረጃ ምርምር ከተደረገባቸው በኋላ ለዘር አባዢዎች ይሰጣል ማለት ነው። አጠቃላይ በርካታ step ኦችን ነው ባለሙያው እንዳብራራልኝ የሚያልፈው ማለት ነው። ይህን ለማድረግ ደግሞ በተለይ የመካናይዜሽን የምርት አሰባሰብ ሂደት ከፍተኛ ሚና እንዳለው ተገንዝበናል ማለት ነው።
የቁሉምሳ ግብርና ምርምር ማዕከል አሁን ኢትዮጵያ ውስጥ ያሉ የስንዴ ምርጥ ዘር ዝርያዎች ዋነኛ ምንጭ ነው። ከግማሽ ምዕተ ዓመት በላይ ባደረገው ጥረትም በርካታ ዝርያ ያላቸው የስንዴ ምርጥ ዘሮችን በማበርከት ለዘርፉ እድገት ትልቅ ሚና ተጫውቷል።
ቁሉምሳ ግብርና ምርምር ስንዴውን ሙከራውን ሲሰራ ሀገራዊ ነው የሚሰራ፣ እዚህ ብቻ አይደለም፣ የትም ይሞክራል። አማራ ክልል፣ ኦሮሚያ ክልል ውስጥ፣ ደቡብ ክልል ውስጥ ሙከራው ነው ያካሂዳል። ያ የተመረጠው ዝርያ በጣም ጥሩ የሆነ ዝርያ ሁሉ ቦታ የሚሆነው ወደ ዘር አባዥ ድርጅት እንዲደርስ እናደርጋለን። እነዚህ ዘር አባዥ ድርጅቶች ደግሞ ከገበሬዎች ጋር ስለሚሰሩ እንዲደርስ ያደርጋሉ። በሌላ ጎን ደግሞ ብዙዎቹ ሙከራዎች፣ ብዙዎቹ ዝርያዎች ከዚህ ማዕከል ነው የወጡ፣ አገርንም የቀየሩ ከዚህ ማዕከል የወጡ ናቸው። በተለይ እነዚህ አሁን ቅርብ ጊዜ የወጡት በጣም ምርታማነታቸው በጣም ጥሩ የሆኑ ናቸው።
በጣም ጥሩ የሆኑ ገበሬዎቹ ራሱ በጣም የሚወዷቸው ናቸው። በበሽታም በብዛት አይጠቁም። ምርታማነታቸውም በጣም ቆንጆ ነው። ለዳቦም ጥራታቸው በጣም ቆንጆ የሆኑ ዝርያዎች ናቸው።
ጥሩ ዘር ለምርታማነት አስተዋጽኦ የሚያደርገው ምክንያቱም ሰው የዘራውን ነው የሚያጭደውና የተሻለ ነገር ካልዘራ ምንም የምታገኘው ነገር የለም። እኛ እንደ ዘር ምርምር ክፍልም እንደመሆናችን መጠን ሁለቱ ላይ ምርምርም አካሂደናል። እስከ 50% የተሻለ ዘር ምርታማነት እንደሚጨምር በተለያየ ምርምር አረጋግጠናል። እኛም ሌሎቹም ሰርቷል።
ምርምር ማዕከሉ በምርምር የሚያወጣቸው የስንዴ ምርጥ ዘሮች የቅድመ መስራች ምርጥ ዘሮች የሚባሉትን ነው። ማዕከሉ ያወጣቸውን የቅድመ መስራች ምርጥ ዘሮች ወደ ዘር አባዥ ድርጅቶች ከማድረሱ በፊትም በርካታ ሂደቶችን እንዲያልፉ ያደርጋል። በየዓመቱ ቢያንስ ሁለት አዳዲስ የስንዴ ምርጥ ዘር ዝርያዎችን ይፋ የሚያደርገው የቁሉምሳ ግብርና ምርምር ማዕከል አሁን አሁን ደግሞ ለቆላማ አካባቢዎች የሚስማሙ የስንዴ ምርጥ ዘሮችን ለማውጣት በሚደረገው ጥረት ውስጥም የራሱን አስተዋጽኦ እያበረከተ ነው።
ድሮ ስንዴ የሚታወቀው በጣም ከፍታ ቦታዎች ላይ ነው በተለምዶ የሚዘሩ። በቅርብ ጊዜያት ወደ ቆላ አካባቢ ሙከራዎች የተደረጉ በጣም ቆንጆ የሆኑ ዝርያዎችም አሉ። አሁን ምንድነው እንደ ብሔራዊ አስተባባሪ ከወረር ግብርና ምርምር ጋር በቅንጅት እንሰራለን። እነዚህ ቆላ ላይ የሚሰሩ የወረር ግብርና ምርምር ተመራማሪዎች ከኛ ጋር በቁርኝት ይሰራሉ። እኛም እዛ ሂደን እንሰራለን። አሁን በዚህ በ off season ወይም የምንለው በ irrigation እኛም ወደዛ እንሄዳለን። እነሱ ደግሞ በ main season ወይም በዚህ መኸር ወደኛ እያመጡ እናባዛለን ማለት ነው። አሁን ወደ ሶስት variety ዎች አባዝተናል። ስለዚህ እንደ ማስተባበሪያ እነሱንም እየደገፍናቸው ወደዚህም እያመጣን training ም እንዲወስዱ ከኛ ጋርም መረጣውን በደንብ እንዲሰሩ ወደዛም እየሄድን ደግሞ ከነሱ ጋር እንሰራለን ማለት ነው።
ሶስት አይነት ዋና ዋና ደረጃ በሶስት አይነት ደረጃ የተከፈሉ ዝርያዎችን እናወጣለን። አንደኛ ቅድመ አራቢ የምትባላለች። እሷን ከ45 እስከ 50 ኩንታል ነው በየአመቱ የምናወጣው። ከምርምር የተገኘውን አባዝተን ለሚቀጥለው input ግብአት ይሆነናል ማለት ነው። ከሱ ደግሞ ያገኘውን አራቢ የሚባል ዘር አለ። እሱን ደግሞ አባዝተን መልሰን ለሁለተኛው ግብአት እንዲሆነን እሱን ወደ 500 ኩንታል እናመርታለን። እሱ ለራሳችን ግብአት ይሆነናል። መልሶ ደግሞ ኢትዮጵያ ውስጥ ከፍተኛ የሆነ የመነሻ ዘር እጥረት ስላለ ለሚያባዙት ደግሞ እንሰጣቸዋለን። ሶስተኛ ቅድመ መስራች የሚባል ደግሞ ዘር አለ። እሱን በሰፊው እናመርታለን። እሱን ከ100 ሄክታር በላይ እናባዛና ከ3000 ኩንታል በላይ መልሰን ለዘር አባዞች እንሰጣለን ማለት ነው። ስለዚህ እቅዳችን በላይ ነው እያመረትን ያለ ነው ማለት ነው። ይሄ ሄዶ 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 ኢትዮጵያ ውስጥ ያለውን የስንዴ የመነሻ ዘር እጥረትን ለመቅረፍ የምናደርገው ጥረት ነው። በአጠቃላይ ከ3500 እስከ 4000 ኩንታል የመነሻ ዘር አባዝተን ለተጠቃሚዎች ለማድረስ እንግዲህ ዝግጁ ነን።
በቁሉምሳ ግብርና ምርምር ማዕከል የተገኘንበት ወቅት የምርት ስብሰባ ወቅት በመሆኑ የምርት አሰባሰብ ስርዓቱንም ተመልክተናል። የማዕከሉ ዋና ዳይሬክተር አቶ ደበሌ ደበላ እንደሚሉት የምርት ስብሰባ ስርዓት የግብርና ምርት ዋነኛ ተግባር ነው። የምርምር ማዕከሉም የምርት አሰባሰብ ስርዓትን የሚያቀላጥፉ የግብርና መካናይዜሽን ማሽኖችን በስፋት ይጠቀማል።
በጣም important ከሚባሉት የእርሻ ኦፕሬሽን ስራዎች አንዱ harvesting ነው። አንደኛ harvesting by its nature ወይም ደግሞ በተፈጥሮ በቂ ጊዜ የለውም። ሁለተኛ ብዙ የተለፋበት የተደከመበትና ወደ ምግብነት የተቀየረ ምግብ እህል ይበላሻል። ስለዚህ ትልቅ ትልቅ ትኩረት የሚያስፈልገው ኦፕሬሽን ነው ማለት ነው። እና በመሆኑም እኛ በዚህ በምርምር ማዕከላችን ውስጥ የምንሰራው የምንሰጠው ትኩረት እጅግ በጣም ከፍ ያለ ነው ማለት ነው። ለዚህኛው ማሽኖችን ማዘጋጀት አለ። የእህሉን እርጥበት የሚባል ነገር አለ። ያንን ተገቢ እርጥበት ይዟል አልያዘም የሚለውን እናያለን። ተገቢ የሆነ ምርትን የሚያጓጉዝ ጋሪ ወይም ደግሞ trailer እንለዋለን። እነዛ ተዘጋጅተዋል አልተዘጋጁም እንላለን። ኦፕሬተሮች በቂ ስልጠና አግኝተዋል አላገኙም የሚለውን እናያለን። በቂ የሆነ የምርት መገልበጫ ቦታ መዘጋጀቱን check እናደርጋለን።
እንደገና ደግሞ እዛም ተገቢውን የእርጥበት መለኪያ ወይም ደግሞ የእርጥበት ምጣኔ ይዞ መዘጋጀቱን check አድርገን የምንሰበስብበት ወቅት ነው ማለት ነው።
የቁሉምሳ ግብርና ምርምር ማዕከል ለአጨዳና ለውቂያ የሚጠቀምባቸው ማሽኖች በሰዓት እስከ 500 ኩንታል የመውቃት አቅም ያላቸው ናቸው። ምርቱን ከማሳ ወደ ማከማቻ የሚያጓጉዙ የትራክተር ተቀጥላዎችም እስከ 50 ኩንታል የመሸከም ብቃት አላቸው።
የግብርና ማሽነሪ አጠቃቀም ምንድነው ጥቅሙ ብለን ያየን እንደሆነ ሁለት ነጥቦችን ብቻ ላነሳልህ እፈልጋለሁ። አንደኛ ምርትና ምርት እንዲያድግ ያግዛል። ሁለተኛ የ labor productivity ወይም ደግሞ የጉልበት ምርታማነት እንዲጨምር ያደርጋል። ምርት በወቅቱ እንዲሰበሰብ ያደርጋል። ግብርና ማሽነሪ ወይም ደግሞ ግብርና መካናይዜሽን ማለት ነው። ይህንን የሚያግዝ ሌላ ማዕከል አለ። የቁሉምሳ ግብርና መካናይዜሽን ምርምርና ስልጠና ማዕከል። የዚህ ትልቁ mandate ወይም ደግሞ የዚህ ማዕከል ስራ ምንድን ነው? አንድም በውጪ የተሻሻለ ምርትና ምርታማነትን ማሳደግ የሚችሉ መሳሪያዎችን አምጥቶ ማስተዋወቅ፣ ማስተማር፣ ካስተማርን በኋላ ለአርሶና አርብቶ አደሩ እንዲደርስ ማድረግ ነው። በ extension system ውስጥ importer ኦች እነኚህን ማሽነሮች አምጥቶ ለአገር ውስጥ እንዲጠቀም ማድረግ እንዲችሉ ተጨማሪ እገዛ መስጠት ነው። እንደገና ኢትዮጵያ ውስጥ የእርሻ ማሽነሪ ሁኔታን የተመለከትን እንደሆነ አብዛኛው የኢትዮጵያ አርሶ አደር አነስተኛ መሬት ነው ያለው። ለዚህ አነስተኛ መሬት ማሽነሪ መግዛት አይጠበቅበትም። ለምን? ማሽነሪ ውድ ነው። ስለዚህ service provider ኦች ወይም ደግሞ አገልግሎት ሰጪ ድርጅቶች መቋቋም አለባቸው። እነዛ አገልግሎት ሰጪ ድርጅቶች የትኛው ማሽን ቢጠቀሙ ነው more profitable የሚሆኑት ወይም ደግሞ ውጤታማ የሚሆኑት የሚለውን ስልጠና እንሰጣቸዋለን፣ እናስተምራቸዋለን። እኛ ጋር በርካታ ለ post harvest ም ለ pre harvest ም ወይም ደግሞ ድህረ ምርትና ለቅድመ ምርት የሚያገለግሉ መሳሪያዎች እንዲሰለጥኑበት፣ እንዲያውቁ፣ አውቆ ደግሞ ወደ ተግባር እንዲለውጡ በዚህ ማዕከል ነው ስልጠና የሚካሄደው ማለት ነው።
ከዚሁ ጎን ለጎን ማዕከሉ በቅርቡ የጀመረውን የግብርና መካናይዜሽን ስልጠናም በተለያዩ ወቅቶች በተግባር አስደግፎ እየሰጠ ነው። ከተለያዩ አካባቢዎች የመጡ ሴት ሰልጣኞች የምርት አሰባሰብ ሂደቱን ሲከታተሉም አግኝተናቸዋል።
የመጣሁት ከአማራ ክልል ቡሬ ፖሊቴክኒክ ኮሌጅ ነው። ይህን አሁን እንትን ያልኩበት ስልጠና በጣም አሪፍ ነው። እኛን የሚያበረታታ የተለየ እውቀት ከዚህ ከነበረ እውቀት የተሻለ ያገኘሁበት ነው።
ከተለያየ ቦታ አሰልጣኞች፣ ትራክተር ኦፕሬተሮችም ኮምባይነር ኦፕሬተሮች ይመጣሉ። የተግባርም የ theory ም ስልጠና እዚህ ይሰጣቸዋል። በብቃት ማሽከርከር እስከሚችሉበት ሰዓት ድረስ በበቂ ሁኔታ ሰልጥነው መንጃ ፈቃድም ከመንገድ ትራንስፖርት ተሰጥቷቸው ይሄዳሉ ማለት ነው። እዚህ ተግባርም practical ም ያው ማሳውም ስላለ እዚህ ሰፊ የእርሻ መሬት ማዕከሉ ስላለው እዚሁ theory ውንም ተግባሩንም እዚሁ እርሻውንም ክስካሱንም ወቅቱ በፈቀደ መጠን ደግሞ የዘር ወቅትም ከሆነ ዘር መዝራቱንም ሁሉንም ነገር በሚገባ ተለማምደው እዚህ ጨርሰው ነው የሚሄዱት እኛ ጋር ማለት ነው።
አንዱ ትልቁ ፈተና ኢትዮጵያ ውስጥ መካናይዜሽን ማነቆ የሆነው የሰው ኃይሉ ነው። የሰው ኃይል ስንል በሁለት ደረጃ ነው፣ በሶስት ደረጃ ከፍለን ልናየው እንችላለን። አንደኛ ኦፕሬሽኑን የሚሰሩ አሉ። ሁለተኛ maintenance ኡን የሚሰሩ አሉ። ሶስተኛ በ managerial level ያሉ ሰዎች አሉ ማለት ነው። እነዚህ በ managerial level ያሉትን የዩኒቨርሲቲና የ TVET ምሩቃን አሉ። እነሱ theoretically አውቆ ከመጡ በኋላ እኛ ጋር ደግሞ practically እንዲደራጁ ሁሉም ለምሳሌ combine harvester ን እንዴት manage ማድረግ ይችላሉ? ምን supervise ማድረግ ይችላል? ትራክተሮችን እንዴት manage ማድረግ ይችላል? እንዴት selection መምረጥ ይችላል? እንዴት maintenance ኡን ማካሄድ የሚችላል የሚለውን ዩኒቨርሲቲ የሰለጠኑትን እኛ በተግባር እንዲለማመዱ እናደርጋለን።
የግብርና መካናይዜሽን በምርት አሰባሰብ ወቅት ከ27 እስከ 50% የሚደርስ የምርት ብክነትን ሲያስቀር ለምርምር ማዕከላት የስራ ጥራት ደግሞ አስተዋጽኦ ከዚህ በላይ ነው። በተለይ በምርምር የተገኙ ምርጥ ዘሮች በወቅቱ ተሰብስበው ደረጃውን የጠበቀ ምርት የሆኑ ዘንድ የተቀናጀ የግብርና መካናይዜሽን ወሳኝ ሚና ይጫወታል።
የተለያዩ ጥናቶች እንደሚያመለክቱት ለብዕርና ለአገዳ ሰብሎች ወደ 27% የሚሆን ነው የድህረ ምርት ብክነት። እንደዚሁም ለሆርቲካልቸር ወይም ደግሞ ለአትክልትና ፍራፍሬ ሰብሎች ደግሞ እስከ 50% የሚደርስ ብክነት ነው ያለው። Imagine ስንት ወጪ ወጥቶበት ስንት ስራ ተሰርቶ ብክነት የምናስከትል ከሆነ ልንበላ የተዘጋጀውን ምግብ ወደ ብልሽት ወሰድ ነው ማለት ነው። ይህ እንዳይሆን ትልቅ ትልቅ ጥንቃቄ ነው የምናደርገው።
በተጨማሪም ሰብልን ወቅቱን ካልጠበቀ ዝናብ ለመከላከል ብሎም መሬትን በድጋሚ ለመስኖ ለመጠቀም የግብርና መካናይዜሽንን ለምርት አሰባሰብ መጠቀሙ ትልቅ አቅም የሚፈጥር አሰራርም ነው።